ሀገራችን በጣም ትልቅ ፈተና ላይ ባለችበት ጊዜ ነው። ሞት ጊዜ አይሰጠውም ብለን የመጣ ነው እንጂ የሀገራችን ትኩረት ሀገራችን ላይ ትልቅ አደጋ የአንድነት አደጋ እንዳለ ሳንገነዘብ ቀርተን አይደለም። የሀገራችንንም ትኩረት በሰሜን በኩል ከሀገር አፍራሾች ላይ እንዲነቀል ብለን አይደለም። አሁንም ትልቁ የቤት ስራችን መጀመሪያ በዛ በኩል የመጣውን አደጋ መታደግ ነው። ግን ጎን ለጎን ወገኖቻችን በወለጋ ውስጥ ይህንን ማወራው እንደ አንድ ንጹህ ኢትዮጵያዊ ሆኜ እንደ አንድ ንጹህ ሰው እንደ አማራ አይደለም። ንጹሃን ህይወታቸው አደጋ ላይ ስለወደቀ የነሱ ድምጽ በቀዳሚነት የመጣ ነው፣ የነሱ ድምጽ ነው። ታደጓቸው። የሚፈልግ ካለ ወደዚህ እንዲመጣ፣ የማይፈልግ ካለ በዛው ባለበት መንግስት እንዲደርስለት ነው። ይሄ ነው የዚህ ፕሮግራም የዚህ ዝግጅት ዓላማ፣ ሌላ የለውም።
ሃይ ባይ ያጣው የዘር ማጥፋት ቅስቀሳ መጨረሻው የት ነው? የዛሬ ወቅታዊ ጉዳያችን ነው። በቅርቡ የኦሮሚያ ክልል ጸጥታ ኃይሎች ናቸው የተባሉና ክልሉም የኔ የጸጥታ ኃይሎች ናቸው ያላቸው የአማራ ክልል ሰሜን ሸዋ ምንጃር ሸንኮራ ላይ አውራ ጎዳና ከተማ ውስጥ በቀጥታ ሰላማዊ ሰዎች ላይ ተኩስ የከፈቱና ህጻናትና ሴቶች ሳይመርጡ የከፈቱትን ጥቃት ተከትሎ የአካባቢው ህዝብ ራሱን ለመከላከል ያደረገውን እርምጃ መሰረት በማድረግ ለምን ተነካን በሚል በኦሮሚያ ክልል በኩል የመንግስትን ስልጣን በበላይነት በተቆጣጠረው የዚህ ኃይል ሲሰጡ የነበሩ ተደጋጋሚ ዛቻዎችና ማስፈራሪያዎች፣ የመግለጫ ጋጋታዎች ሁሉ ውጤት እያመጡና ከተቃዋሚ እስከ ገዢ የኦሮሞ የፖለቲካ ልሂቃን የሚሽከረከሩ ድርጅቶች እያወጧቸው ያለው የጥላቻ ቅስቀሳዎች መሬት ላይ የንጹሃንን ህይወት መቅጠፍ መጀመራቸውን ዛሬ ተጨማሪ መረጃ እየወጣ ነው። እንደ ወትሮ ሁሉ የተለያዩ የድምጽ ግብአቶችን ለፕሮግራማችን ማጣቀሻነት ተጠቅመናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ዛሬ በደብረ ብርሃን ቻይና ካምፕ ተገኝተን እጅግ በጣም አሳዛኝ፣ በጣም አሳፋሪ፣ የኢትዮጵያ መንግስት አለ ወይ ብዬ እንድጠይቅ ያደረገኝ ጉዳይ ነው ያየሁት እና የለም የሚለውን ነገር ወስኛለሁ። ምክንያቱም እነዚህ ሰዎች የትም የመኖር መብት፣ ማንኛውም ሰው የትም የመኖር መብት አለው። ግን ይሄ መብቱን ተነፍጎ በማንነቱ ይህን ያህል ችግር መድረሱ በጣም አዝኛለሁ። በጣም ያሳፍራል።
የኦሮሚያ ልዩ ኃይልና ሸኔ በምዕራብ ሸዋ በአማራ ብሔር ተወላጆች ላይ ጥቃት ማድረሳቸውን ነዋሪዎች የገለጹ ሲሆን ጥቃት የደረሰባቸው በፋኖነት ተፈርጀው ህጻናትን ጨምሮ በየጫካው መጠለላቸውን አቤት ብለዋል። የባልደራስ እውነተኛ ዲሞክራሲ ፓርቲ የነዋሪዎቹን አቤቱታ መሰረት አድርጎ ዛሬ ይፋ እንዳደረገው የኦሮሚያ መስተዳድር ልዩ ኃይልና ኦነግ ሸኔ በምዕራብ ሸዋ ዳኖ ወረዳ ቀርቀሮ ጅባት በተባለ አካባቢ የሚኖሩ አማሮችን ከትላንት ሰኞ ሚያዝያ 24 ቀን 2014 ጀምሮ ጥቃት እያደረሱ መሆኑን ከግድያው የተረፉ አማሮች መናገራቸውን ገልጿል። ዜጎችን በማንነታቸው በመለየት አማራ በመሆናቸው የሚጨፈጭፉት በፋኖነት በመፈረጅ እንደሆነ ከስፍራው የሚገኙ ምንጮች ማረጋገጣቸውን የጠቀሰው የመረጃ በምዕራብ ሸዋ ዳኖ የሚገኙ የአማራ ብሔር ተወላጆች የሚደርስባቸውን ጥቃት በተደጋጋሚ ለአካባቢው አስተዳደር፣ ለፌዴራል መንግስትና ለጠቅላይ ሚኒስትር ጽህፈት ቤት በደብዳቤና በአካል በተላኩ ወኪሎቻቸው አስቀድመው አሳውቀው እንደነበር፣ ይሁን እንጂ ከጭፍጨፋ የሚታደጋቸው አካል እንዳላገኙ ከሰሞኑ በኦሮሚያ ክልል መስተዳደር በኩል ከሚወጡ መግለጫዎች ጋር ተያይዞ የዘር ጥቃት እንዳንዣበበባቸው ሲናገሩ መቆየታቸውንም አስታውሷል። ሆኖም ሰሚ አጥተው እየተጠቁ ይገኛሉ። አሁን ቁጥራቸው በውል ያልታወቁ ሰዎች ተገድለዋል። ከፊሎቹ ቆስለው ለሕክምና ወደ ጉራጌ ወልቂጤ ከተማ ተወስደዋል። ከትላንቱ ጥቃት የተረፉት በርካታ የአማራ ብሔር ተወላጆች በየጫካው ተጠልለው ድረሱልን እያሉ ነው። በተለይ ሴቶች፣ ህጻናት፣ አዛውንቶች በከፍተኛ ችግር ውስጥ ይገኛሉ ብለዋል። በተደጋጋሚ ሲገለጽ እንደቆየው የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ወዲህ በኦሮሚያ ክልል በተለይም በዋናነት በወለጋና በተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ ማንነት ላይ ያነጣጠረ ጥቃት ክርስቲያን ሙስሊም ሳይል በተደጋጋሚ በጅምላ ሲፈጸም የነበረው ጭፍጨፋ ጋብ ማለቱን ተከትሎ በተደጋጋሚ ችግሩ እንዲፈታ ይቀርቡ የነበሩ ጥያቄዎችን ጆሮ ዳባ ልበስ ያለው ይኸው ኃይል አሸባሪውና ወራሪው የህወሓት ኃይል በአማራ ላይ ሂሳብ አወራርዳለሁ ብሎ የከፈተውን ጦርነትና የመከላከያ ሰራዊቱ ከትግራይ ከወጣ በኋላ የጦርነቱ አያያዝ ላይ የተፈጠሩ ጥርጣሬዎችን የሚያጠናክሩ በመከላከያ አመራሮች በኩል ሰራዊቱ ሳይዋጋ ከተሞች እየለቀቀ በመሄድ ንጹሃንን ለጥቃት ያጋለጠበትና ይህንኑ ጥቃት ለመከላከል ፋኖ ከተለያዩ አቅጣጫዎች ክርስቲያን ሙስሊም ሳይል ወገኑን ለመከላከል ዱላ ይዞ ዘምቶ እንዴት ዱላ ይዘው ከኛ ጋር እኩል ሊገዳደሩ ይሞክራሉ በማለት የአሸባሪ የህወሓት ቃል አቀባይ ጌታቸው ረዳ ጭምር በተደጋጋሚ ሲፎክር የነበረበትና በቆመጥ የማረኩትን መሳሪያ ይዘው ጠላትን በህዝባቸው ላይ የሚደርሰውን መከራ ከደረሰው በላይ እንዳይሆን ለማድረግ ያደረጉትን ሙከራና ተጋድሎ ወደ ጎን በማድረግና በማንኳሰስ ኢመደበኛና ጽንፈኛ ብሎ በመክሰስ።
ትልቅ ሀገር ናት። ገባህ አይደለ? ዛሬ ዘመንና ጊዜ በሰጣቸው ባለስልጣኖች ከፍ አትልም፣ ዝቅ አትልም።
ልትነቀንቅ እኮ ትችላለህ። በቃ አንዳንዴ ስልጣን ሲሰጥህ የሰዎችን አበላል፣ አመጋገብ፣ አለባበስ፣ አተነፋፈስ፣ አረማመድ ሁላ መወሰን የምትችል ሊመስልህ ይችላል እና የተወሰነ percent influence ልታደርግ ትችላለህ። ትልቅ ሀገር ግን ነቅንቀህ አፍርሰህ ሌላ ሀገር ልትሰራ አትችልም። ሀገር ባለቤት አላት። ባለቤቷ እግዚአብሔር ነው። አንተ ራስህ የት ልወለድ ከማን ልወለድ የሚለው ያንተ ውሳኔ አይደለም።
በተደጋጋሚ በአጣዬ ላይ ሲያደርጉት የነበረውን ጥቃት ለማጠናከር በምንጃር ሸንኮራ አውራ ጎዳና ከተማ ላይም በኦሮሚያ ልዩ ኃይል ስም የተንቀሳቀሱ የጸጥታ ኃይሎች የአማራ ክልልን አልፎ በመግባት በንጹሃን ላይ የከፈቱትን ጥቃት ተከትሎ በተወሰደባቸው ራስን የመከላከል እርምጃ መገደላቸውን ተከትሎ ለምን ንጹሃንን እንደ ሌሎች ቦታዎች አልጨፈጨፉም? ጨፍጭፈው ከሄዱ ቤት ካቃጠሉና ከዘረፉ በኋላ ለምን ኦነግ ሸኔ ጥፋት አደረሰ ተብሎ እንደለመዱት አልጮሁም በሚል እብሪት በተደጋጋሚ ሲያደርጉት የነበረው የጥላቻ ቅስቀሳ ሰሞኑን በጎንደር በእስልምና እምነት ተከታዮች ላይ የተወሰደውን ጥቃት ተከትሎ ጉዳዩን ሃይማኖታዊ መልክ እንዲይዝ ከማድረግ አልፈው ይሄው የነሱ የጥላቻ ቅስቀሳ አዲስ አበባ ላይ በመሸጉ በጥቂት ተላላኪዎቻቸው የስልጤ ጽንፈኞች አማካኝነት ያው የኦሮሚያ ክልል የጥላቻ ጸረ ፋኖና ጸረ አማራ ቅስቀሳ በዚሁ ሃይማኖት ሽፋን ስም ተጠናክሮ በቀጠለበት በዚህ ወቅት ይሄን መሰሉ ጭፍጨፋ ዳግም መነሳቱ የጠቅላይ ሚኒስትር አብይ አህመድ አስተዳደር እየሄደበት ያለውን የጥፋት መንገድ የሙጥኝ ማለቱንና በዘር ማጥፋት እርምጃና በመስፋፋት እብሪት እየተወሰደ ያለው እርምጃ ሃይባይ እስካላገኘ ድረስ ተጨማሪ ጥፋትና ውድቀት እንደሚከተል ግን ከወዲሁ መረዳት ይቻላል። የኦሮሞ ፖለቲካ ልሂቃን የሚመሯቸው የገዢው ሆነ የተቃዋሚ ፓርቲዎች በተጠናከረ መንገድ የጀመሩት ይሄ ጸረ አማራ ጸረ ፋኖ ቅስቀሳ ዛሬ ደግሞ በሃይማኖት ሽፋን ስም ተጠናክሮ የቀጠለ ሲሆን ይህንኑ ማሳያ የሚሆነው በፕሮፌሰር መራራ ጉዲናና ጀዋር መሐመድ የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የሚባለው የንጹሃን ዜጎች ደህንነት የመጠበቅ ግዴታ መወጣት ያልቻለ የስርዓቱ ውድቀት ማሳያ በሚል በኦሮሚያ ክልል የተለያዩ አካባቢዎች ፋኖና መንግስት የኦሮሞ ብሔር ተወላጆችን እየጨፈጨፉ ነው ከሚል የጥላቻ ቅስቀሳ አልፎ ያልተቃጠለ መስጊድ ተቃጥሏል በማለት በምርጫ ቦርድ የተመዘገበ ፓርቲ ሐሰተኛ መረጃ እስከ ማውጣትና መግለጫ እስከ መስጠት የደረሰበት ሂደት ዛሬ ኢትዮጵያን ቼክ ሐሰት መሆኑን አጋልጧል። በዚህ የኦፌኮ መግለጫ በፍኖተ ሰላም ከተማ መስጊዶች ተቃጥለዋል የሚል ውንጀላ ቀርቦ የነበረ ሲሆን የፍኖተ ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት በከተማው መስጊዶች ተቃጠሉ ተብሎ የተሰራጨው መረጃ ያስተባበለ ሲሆን መረጃውን አሰራጭቷል ባለው የኦሮሞ ፌዴራሊስት ኮንግረስ ላይ ተገቢውን የህግና አስተዳደራዊ እርምጃ እንዲወስድልን በማለት ጠቅላይ ሚኒስትር አብይ አህመድ ለሚመሩት ኦህዴድ ኦነግ ብልጽግና የበላይነት ለሚመራው መንግስት አቤት ማለቱን የኮሚኒኬሽን አገልግሎቱ መጠየቁን ጽፏል።
ማንም ሰው እንዳይጎዳ ማድረግም ይገባል። ኢስላም ሚዛናዊ ነው። ሐቅህን ለመቀበል ስትል ብትሞት ሸሂድ ነህ ይላል። በሌላ በኩል ደግሞ ያ ነገር ሳይከሰት ችግሩን መፍታት ከተቻለ ደግሞ ያንን አማራጭ መከተል ይኖርብናል። ግልጽ ነው አይደል? ያንን አማራጭ መከተል አለብን። አሁን ባየነው ሁኔታ፣ አሁን ባለው ተጨባጭ ሁኔታ እዚህ ጋር ደግሞ የሁለት የሃይማኖቶች ጠብ ለማስመሰልም እየተደረገ ያለ ነገር አለ። ሙስሊምና ክርስቲያን ተጣልተዋል የሚል ነገር ማለት ነው። ይሄ በፍጹም ተቀባይነት የሌለው ነገር ነው። የሃይማኖት ጸብ አይደለም። የሙስሊምና የክርስቲያን ጸብ አይደለም። ቤተ ክርስቲያንና መስጂድ አንድ ላይ አናይም የሚል ህዝብ ጸብ አይደለም። ከዚህ በስተጀርባ ህዝቡን ቀስቅሶ ሙስሊሙን ከክርስቲያኑ ጋር ለማጋጨት የሚፈልጉ አካላቶችን ሴራኛ አናስፈጽምም።
ኢትዮጵያ ቼክ የኦፌኮን መግለጫና የፍኖተ ሰላም ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት ከተመለከተ በኋላ ጉዳዩን ለማጣራት በፍኖተ ሰላም ከተማ የመስጂደ ሰላም መሪዎችና የከተማው ነዋሪዎችን ያነጋገረ ሲሆን በፍኖተ ሰላም ከተማ የሚገኘው የመስጂደ ሰላም መስጊድ አስተባባሪ ኮሚቴ አባል የሆኑት አቶ ዳውድ ሁሴን በከተማው በሚገኙ መስጊዶች ተቃጥለዋል ተብሎ የተሰራጨው መረጃ ሐሰተኛ መሆኑን እንዳረጋገጡለት ጽፏል። አቶ ዳውድ በከተማው አንድ ትልቅ መስጊድና አንድ አነስተኛ መስጊድ መኖሩን ገልጸው ምንም አይነት የቃጠሎም ሆነ ሌላ ችግር አለመከሰቱን አስረድተው በትላንትናው ዕለትም የኢድ አልፈጥርን በዓል በማስመልከት በደብረ ማርቆስ ዩኒቨርሲቲ የቡሬ ካምፓስ የእስልምና ሃይማኖት ተከታይ ተማሪዎች ወደ መስጊዱ ጋብዘው የምሳ ግብዣ ማድረጋቸውን ጭምር ገልጸዋል። አቶ ዳውድ አክለውም መንግስት ለእስላሙም ለክርስቲያኑም ቤተ እምነት ጥበቃ ያድርግ ሲሉ ጥሪ ያቀረቡ ሲሆን በተጨማሪም በመስጊድ አካባቢ ነዋሪ የሆኑ ሁለት የከተማው ነዋሪዎችና አንድ ጋዜጠኛ ማነጋገሩን ጠቅሶ ምንም የተፈጠረ ችግር የለም ብለዋል። ከሰሞኑ በአንዳንድ የኢትዮጵያ ክፍሎች ሃይማኖት ተኮር የሆኑ ብጥብጦች መከሰታቸውን በመንግስትና አካላት የተገለጸ ሲሆን በዚህ የተወሰነ መስጊዶችና ቤተክርስቲያኖች ጥቃት እንደደረሰባቸው መገለጹን በማስታወስ ኦፌኮ በመግለጫው ላይም በሌሎች ስፍራዎች እየደረሱ ናቸው ያላቸውን በርካታ ግጭቶችና ጉዳቶችን መዘርዘሩን ጠቅሷል። ይኸው በነ ፕሮፌሰር መረራ ጉዲና የሚመራው ኦፌኮም በእነ አቶ ሽመልስ አብዲሳ እንደሚመራው ኦህዴድ፣ ኦነግ፣ ብልጽግና ሁሉ ጸረ አማራና ጸረ ፋኖ ቅስቀሳውን አጠናክሮ የቀጠለ ሲሆን ከዚህ አልፎ ሃይማኖትን ሽፋን በማድረግ የተነሱት ግጭቶች እንዲካረሩ ደግሞ የበኩሉን አስተዋጽኦ ለማድረግ ያልተቃጠለ መስጊድ ተቃጠለ ብሎ በአደባባይ መግለጫ እስከ ማውጣት የደረሰ ሲሆን ሰሞኑን አዲስ አበባ ሆነው ጂሃድ ሲያውጁ የነበሩትን የጠቅላይ ሚኒስትር አብይ አህመድ አስተዳደር አንዳቸውንም ጫፋቸውን ያልነካቸው ሲሆን እነዚሁ ከእነ አቶ ሽመልስ አብዲሳና ጀዋር መሐመድ ጋር እየተናበቡ የሚሰሩ ጥቂት አሸባሪዎች በአደባባይ ጦርነት እስከ ማወጅ የደረሱበት፣ ቤተክርስቲያን እንዲቃጠል ንጹሃን እንዲገደሉ ቅስቀሳ እስከ ማድረግ ቢደርሱም
እንደዚህ አለባብሰው ቢያርሱ ባረም ይመለሱ ስለሆነ እንዲህ አድበስብሰን የምናልፈው ነገር አይደለም የሚሆነው። በኢትዮጵያ ውስጥ ሃይማኖቶች ቀደምት ናቸው። በነገራችን ላይ ቀደምት ናቸው። እነዚህ ፓርቲዎች አሁን ትንሽዬው በጣም ሚጢጢው ፓርቲ የስንት ዓመት እድሜ ነው ያለው? 2 ዓመት ከምናምን እድሜ ያለው ትንሽዬው ልጅ ብልጽግና ነው። By the way ከፓርቲዎች ሁሉ እሱ ነው ሀገር እየመራ ያለው። ሌሎቹ እኮ ትንሽ እድሜ ጠገብ ምናምን ናቸው አይደለ? እና ትንሽዬው አሁን አዲስ የተወለደው ብልጽግና ፓርቲ የሚመራት ኢትዮጵያ የብልጽግና ፓርቲ አይደለችም። ብልጽግና ፓርቲ ሳይታሰብ ብልጽግና ፓርቲን የመሰረቱ ሰዎች ሳይወለዱ ሀገር ነበረች። ህወሓት ሳትኖር ኢህአዴግ ሳይኖር ሀገር ነበረች።
በተቃራኒው ይህ ጉዳይ ትክክለኛ አይደለም ብሎ በስልጤ ወራቤ የሚቃጠሉ ቤተክርስቲያኖችና ክርስቲያኖች ላይ እየደረሰ ያለው ጉዳት እንዲቆም ሙስሊሙና ክርስቲያኑ በሃይማኖት ሳቢያ ግጭት ውስጥ እንዳይገባ ሲያስተምርና በማህበራዊ ገጹ በጎ ተግባር ሲፈጽም የነበረውን የባልደራስ አባል ሆኖ የአድዋ በዓል ሲከበር አርማ የሌለህ ባንዲራ አውለብልበሃል፣ No more አዳነች አቤቤ ብልሃል፣ ሁከት ፈጥረሃል ተብሎ እንደ ሌሎቹ አባላትና የአዲስ አበባ ወጣቶች ሁሉ ታፍሶ ታስሮ የተለቀቀው ቢንያም ታደሰን ፖሊስ ዛሬ በፍርድ ቤት ሁከትና ብጥብጥ በመፍጠር ሲከሰው፣ በተቃራኒው ግን በንጹሃን ላይ ጂሃድ የሚያውጁ ተጨማሪ ጭፍጨፋ እንዲፈጸም በመግለጫ የሚቀሰቅሱ የመንግስት ስልጣንና መዋቅር ተጠቅመው በሃይማኖት ስም የተነሱ ግጭቶችን ዋነኛ ምክንያትና መረጃውን በማፈን በህዝብ ውስጥ ሐሰተኛ መረጃ እንዲሰራጭና በአንድ ህዝብ ላይና ሃይማኖት ላይ ያነጣጠረ ጥቃት እንዲፈጸም የጀመሩት ጸረ ፋኖ ቅስቀሳ ተጠናክሮ እንዲቀጥልና ፋኖን ትጥቅ ለማስፈታትና እናስተዳድረዋለን በሚሉት ክልል ብቻ ሳይሆን በራሱ በአማራ ክልልም በአማራ ህዝብ ላይ ተጨማሪ ዘመቻና ጥፋት ለማድረስ ሌላ ዙር የዘር ጭፍጨፋ ለማከናወን እያደረጉ ያለው ጥረት ግን በቃችሁ ማለት እንደሚገባ ይህን ጉዳይ ማስቆም እስካልተቻለ ድረስ በየጊዜው የተጨፈጨፉ ንጹሃንን ቁጥር መጥቀስ ለእነዚህ ወገኖች በስራቸው እንደማመስገን እንደሚቆጠር ካለፉት ተሞክሮች ማየት ይቻላል። ስለ ሰላም ሲሰብክ ተይዞ ዛሬ ፖሊስ ቅዳሜ ሚያዝያ 2 2014 ጀምሮ በአዲስ አበባ ፖሊስ ኮሚሽን በእስር ላይ የሚገኘው ወጣት ቢኒያም ታደሰ ዛሬ ማክሰኞ ሚያዝያ 25 ቀን 2014 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት የቀረበ ሲሆን መርማሪ ፖሊሱ የሰውና የሰነድ ማስረጃ ለማሰባሰብ በሚል ሰበብ የ14 ቀን የጊዜ ቀጠሮ የጠየቀ ሲሆን ፍርድ ቤቱ ሙሉ በሙሉ ተቀብሎ ለግንቦት 9 2014 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን በተቃራኒው ቤተክርስቲያን ማቃጠል እንደ ከረሜላ መላጥ እንቆጥረዋለን፣ ከዚህ በኋላ ቤተክርስቲያን አናቃጥልም፣ መስጊድ እናደርገዋለን፣ መዝመት ባለብን ላይ እንዘምታለን፣ ጦርነት እንከፍታለን ብለው በአደባባይ የሚቀሰቅሱ በሃይማኖት ስም ሙስሊምና ክርስቲያኑን ለማጋጨትና ከዚሁ ግጭት እናተርፋለን ብለው የሚያስበው ይሄው ኃይል ከጀርባ እየደገፈው አይቶ እንዳላየ በመሆን ሕግና ስርዓት ማስከበር ሲኖርበት በተቃራኒው ስለ ሰላም የሚሰብኩ ወጣቶችን ለማሸማቀቅ እያፈሰ በማሰር መንግስት በመከላከያ ስም ሲፈጽም የነበረውን ሸፍጥ ያጋለጠውን ጋዜጠኛ ጎበዜ ሲሳይን ጭምር አስሮ የት እንዳደረሰው እንደማይታወቅ የሰብአዊ መብት ኮሚሽን ጭምር ዛሬ አቤት እያለ ባለበት በዚህ ወቅት የጠቅላይ ሚኒስትሩ አስተዳደር እንደ ህጋዊ አመራርና የዜጎችን ሰላምና ደህንነት እንደሚያስከብር ኃይል ከመቁጠር ይልቅ ይህ ኃይል የሚደረገውን ጭፍጨፋ አይቶ እንዳላየ በመሆን በእጅ አዙር ተባባሪነት በሌሎች ሀገር የደረሰውን ጥፋትና መከራ ለማስከተል ወደ ኋላ እንደማይል ግን ከወዲሁ መረዳትና መገንዘብ ይገባል።
ግን ዛሬ ገደሉን። እንደዚህ እያደረጉ
አቶ ሽመልስ ቢሮ ስትሄዱ ምን አሏችሁ?
አናቅም ውጡ ነው ያለን። አናቅም ውጡ፣ ፊታችሁን ተሸፈኑና ትንሽ መልስ ስጡ፣ ተሄዳችሁ ያርዳችኋል አለኝ። እኔን ከቴም ገነበረኝ፣ ገፉኝ። ፖሊሶቹ ሲገፉኝ ምን አረኳችሁ ስል እማማ ዝም ብለው ይሄዱ ተዝግዲም እመጡበት ይሄዱ አለኝ። እንደገና ሳለቅስ አንድኛው ደብረ ብርሃን ክጂ ብሎ 200 ብር እጄ ላይ ያደረገልኝ። ምንም አንጠልጥዬ አልወጣሁም።
ሩዋንዳን ጨምሮ የተለያዩ የዘር ማጥፋት ጭፍጨፋዎች የተፈጸሙባቸው ስፍራዎች ሁሉ በዋናነት የዘር ማጥፋት ጭፍጨፋውን ሲመሩ ሲያከናውኑ የነበሩት ዛሬ የኦሮሞ ብልጽግና ፓርቲ እንደሚያወጣቸው መግለጫዎች ያወጡ የነበሩና የመንግስትና የጸጥታ ተቋማትን ስልጣን የተቆጣጠሩ የኔ ብሔር የበላይ ነው፣ ተረኛ ነን፣ ገዢዎች ነን በሚል እብሪት የታወሩና ሌላው ዜጋ በሀገሩ እንዲኖር ያልፈቀዱ ከጥፋትና ጭፍጨፋ ዓላማችንን እናሳካለን ብለው የቆረጡ መሆናቸውን ግን መረዳት ይህ ኃይል ተጨማሪ ጥፋትና ጭፍጨፋ እንዲያከናውን እድል ሊሰጠው እንደማይገባ፣ ተጨማሪ እድል በተሰጠው ቁጥር ተጨማሪ ጥፋት፣ ተጨማሪ ሁከትና ትርምስ ከመፍጠር እንደማይቦዝን አውቆ ከወዲሁ ለለውጥ መንቀሳቀስ እንደሚገባ በጋራ መምከር፣ በጋራ ለለውጥ መንቀሳቀስና ከዚህ ኃይል ከዚህ በኋላ ህግና ስርዓት እንዲያስከብር ከመለመን ይልቅ ለውጥ ለማምጣት መስዋዕትነት ከፍሎ የተካደው ህዝብ ቆም ብሎ በማሰብ ራሱን ከጥፋት የሚከላከልበትን እርምጃ ለማድረግና እንደ ዜጋ ተከብሮ ለመኖር አንዴ በሃይማኖት አንዴ በብሔር በጥላቻ ቅስቀሳ ኢላማ እንዲሆን በማድረግ ከዚህ ቀደም በሀገራችንም ሆነ በሌሎች ቦታዎች ላይ እንደታየው ከተለያዩ ብሔርና ሃይማኖት ተኮር ጥቃቶችና ጭፍጨፋዎች በፊት እንዲህ ያሉ የጥላቻ ቅስቀሳዎች መሰረት መሆናቸውን በመረዳት ባለፉት ዓመታት የተፈጸሙት ዘር ማጥፋት ጭፍጨፋዎችን ማስቆም ባለመቻሉ ዛሬም ዜጎች ድረሱልን የመንግስት ያለህ እያሉ የጭፍጨፋ ዜና መስማት ግን ቢያንስ ከህሊና ተጠያቂነት እንደማያድን እያንዳንዳችን መረዳት ይገባል። የኦሮሚያ ልዩ ኃይልና ሸኔ በምዕራብ ሸዋ በአማራ ብሔር ተወላጆች ላይ እያደረሱ ያሉትን ጥቃት በየጫካው ሸሽተው ሄዱ ህፃናትና ሴቶች መድረሻ አጥተው የመንግስት ያለህ እያሉ ባለበት በዚህ ወቅት ትላንት በአገሪቱ ስልጣን በያዙ ማግስት ጭምር ሃይማኖትና ብሔር ተኮር ጥቃት ሲፈጸም እኔም ጭምር እንደ ኃይለማርያም ደሳለኝ ቢሮዬና ቤቴ ውስጥ ስገባ እየተቆለፈብኝ ነው። የአሸባሪው ቁንጮ አመራሮች አንዱና የደህንነት ሹም የነበረው ጌታቸው አሰፋ ይፈጽምባቸው የነበረውን ግፍ ጠቅላይ ሚኒስትሩ በፓርላማ ጭምር በመናገር ያንን ሁሉ ሴራ በጣጥሰው ስልጣናቸውን በእጃቸው ማስገባታቸውን የተናገሩ ቢሆንም በዜጎች ላይ በሃይማኖትና ብሔር ሳቢያ የሚደርሰው ጭፍጨፋ ግን ዛሬም ድረስ ተጠናክሮ መቀጠሉ ይህ ኃይል ከዚህ በላይ ምን ይፈልጋል? ከ4 ዓመታት በላይስ ስልጣን ላይ ተቀምጦ ህግና ስርዓት ማስከበር ያልቻለ ኃይል በየቀኑ የንጹሃን ሞትን እንደ ጥሩ ዜና በሚሰማበት ሀገር ላይ ተጨማሪ እድልና ጊዜ መስጠት ግን ቢያንስ በእያንዳንዱ ንጹሃን ሞት የዝምታ ተባባሪነትን የህሊና ዕዳ እንደሚጥል ከወዲሁ መረዳትና በቃችሁ ማለት ይገባል። ከኦሮሞ ብልጽግና እስከ ኦፌኮ በጥላቻ ቅስቀሳና ጊዜያችን ነው ስልጣንና ወቅቱ የኛ ነው ከሚል እብሪት መውጣት ያልቻሉ የኦሮሞ ጥቂት የፖለቲካ ልሂቃን እየሄዱበት ያለው የእብደት ጎዳና ትላንት አሸባሪው የህወሓት መሪዎች የያዙትን የጥፋት መንገድ የሙጥኝ ማለትና የራሳቸውን ስልጣንና ቡድን ጥቅም ለማስጠበቅ ዛሬ በአማራ ላይ እየፈጸሙ ያለው ጭፍጨፋ፣ በኦሮሚያ ክልልም የኦሮሚያ ልዩ ኃይል አልፎ አልፎ በኦሮሞ ህዝብ ላይ እየፈጸማቸው ያሉ ጭፍጨፋዎችም ነገ የበለጠ የሚጠናከሩበትና ማንም ከእንዲህ አይነቱ ጭፍጨፋ የተራ ጉዳይ ካልሆነ በስተቀር በንጹሃን ደም እጃቸው ከታጠቡ ቡድኖችና መሪዎች ተጨማሪ ጥፋትና ሞት፣ ስደትና መፈናቀል እንደማይድን አውቆ ከወዲሁ በጋራ በቃችሁ፣ ከዚህ በላይ ለእናንተ ስልጣን መደላደል ሲባል የስንት ንጹሃን ደም ይፍሰስ የሚለው ጥያቄ ግን ጎልቶ ሊሰማና ድረሱልን የመንግስት ያለ ለሚሉት መድረስ ባይቻል ድምጻቸውን በጋራ እንድናሰማ የበኩላችንን ጥረት ማድረግ አለብን።
እኛ እዚህ የገባነው እዛ የታገቱት ህዝቦቻችን ወንድሞቻችን ከቢላ ከካራ የተረፉትን መንግስት አጅቦ ያውጣልን ነው የምለው፣ ያውጣልን።
እናንተስ የሰሞኑ ሃይማኖት ተኮር ጥቃትና ይሄው ጥቃት እንዲስፋፋ በመንግስት በኩል እየተሄደበት ያለው መንገድ የዝምታ መተባበር ብቻ ሳይሆን የጥላቻ ቅስቀሳ የሚያደርጉና ጂሃድ የሚያውጁትን እሽሩሩ የሚል አገዛዝ፣ በሌላ በኩል ሰላም የሰበከና ችግር ለምን ይደርሳል ያለ ወጣትን በብጥብጥ አስነሽነት እየከሰሰ፣ በሌላ በኩል በንጹሃን ላይ የሚካሄደውን ጭፍጨፋ አይቶ እንዳላየ በመሆን የሚያደርገውን የጥፋት ተባባሪነት እንዴት ታዩታላችሁ? ይህ ጉዳይ መጨረሻው የት ነው? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
በቃ የሆነ በየሰዓቱ ልብን እንክት የሚያደርጉ ታሪኮች ያዳመጥንበት፣ ስንት እናቶች ሴቶች የተደፈሩበት፣ የሃይማኖት ተቋማት ቤተ እምነቶች የተደፈሩበት፣ ሰው የተደፈረበት፣ የሰው ልጅ ሰብአዊነት የተደፈረበት ፍጥነቱን አይተናል። በፍጥነት ማለት ነው ገጸ ባህሪያቱ ተቀያይረው ትላንትና ጀግና፣ ሀገር ወዳድ፣ ሀገር የሚያድን የሚለውን ደግሞ ጠላት ነው። ከዛ ደግሞ ጠላት ትለው የነበረውን ደግሞ ወዳጅ ለማድረግ በቃ ነው። ሚስጥራዊ ነገር ቢመስልም ግልጽ ስለሆነ ህዝባችን ቅኔ ስለሚያውቅ ይፍታው።